እንኳን እንኳን ለብርሃነ ትንሣኤ።
መጀመሪያ ከነበራችሁበት አካባቢ በተወሰነ መልኩ የሚሻል፣ ወደፊት ደግሞ አቅም እየፈጠርን ሲሆን ደግሞ ከዚህ ደግሞ የተሻለ ቦታ እንድትገቡ እናደርጋለን ማለት ነው። አሁን ከነበራችሁበት እንደ ማስተንፈሻ ቁጠሩት፣ እንደ ማስተንፈሻ ቁጠሩት። ቢያንስ የራሳችሁ በር ምንም ቢሆን የራሳችሁ በር ከፍታችሁ ዘግታችሁ እንድትወጡ ነው። ፈጣሪ ከረዳን ደግሞ የተሻለ ነገር አድርገን ከዚህ ይህንን አንስተን የተሻለ ቦታ እንድታርፉ እናደርጋለን። ፈጣሪም ይረዳናል።
እንኳን እንኳን ለብርሃነ ትንሣኤው አደረሳችሁ አደረሳችሁ። ሰላም በምድር ሰላም በምድር ሰዎች ሁላችሁ።
ዛሬ በኮሪደር ልማትና በወንዝ ዳርቻ በልማት ምክንያት ተነስተው የነበሩ ሰባት አባወራና እማወራዎችን የመጠለያ ቤት የማስተላለፍ መርሃ ግብር ላይ እንገኛለን። ያው በዛሬው ዕለት መጠለያ የምናስተላልፍላቸው የህብረተሰብ ክፍሎች አቅመ ደካማ የሆኑ፣ ጧሪ ቀባሪ የሌላቸው፣ በብዛት በጣም በዝቅተኛ የኑሮ ደረጃ ላይ የሚገኙ ነዋሪዎቻችንን ዛሬ በምናስተላልፈው የመጠለያ ቤቶች እፎይታን እንሰጣለን ብለን እናስባለን። ሰባት አባወራዎች ይጠቀሙበታል። በውስጣቸው እንግዲህ የራሳቸው ልጆች አሏቸው። እነሱንም ይዘን ይሄ የኮሪደር ልማት የወንዝ ዳርቻ ልማት አንድ ይዞ የመጣው የተሻለ የኑሮ ዘይቤን ወደ ተሻለ ኑሮ ደረጃ የማስገባት ስለሆነ እነዚህን ሰዎች ከነበሩበት አውጥተን ወደ ተሻለ መጠለያ የማስተላለፍ ስራዎችን ዛሬ እንደ ወረዳችን እናከናውናለን ማለት ነው።
ለረጅም ጊዜ ወጣት ማዕከል በአንድ ቤት ውስጥ የሚኖሩ የነበሩ ስድስት እማወራና አባወራዎች ነበሩ። ከነዛ መካከል ደግሞ አንድ የሴት ማህበራችን በዚህ በመጠለያ ወረዳ 10 በተገኘው ቦታ ላይ ቤት ተሰርቶላቸው ዛሬ እንኳን አደረሳችሁ ብለን ማዕድም አጋርተን ቤትም ቤት ለእምቦሳ ብለን ነው የተገኘ ነው እና ስለተደረገላቸው ነገር እነሱም በጣም ደስተኛ ናቸው። እኛም ደግሞ እንደ አስተዳደር ይህንን ቤት ሰርተን እነሱን ተጠቃሚ በማድረጋችን ከሲቪክ ማህበራት ጋር ያለንን ትስስርና በጋራ በርካታ ስራዎችን ስለምንሰራና ማህበረሰቡን ደግሞ ተጠቃሚ ስለምናደርግ፣ ሲቪክ ማህበራት እንደሚታወቀው የብዙ ከህብረተሰቡ ተወካዮች ናቸው። ከፖለቲካ ስራ ውጪ ለህብረተሰቡ በመወገን የሴቶችን፣ የወጣቶችን፣ የእናቶችን፣ የአባቶችን፣ ሌሎችንም ወጣቱንም ተጠቃሚ ለማድረግ ስለሆነ ሲቪክ ማህበራት በራሱ፣ ስለዚህ እኛም ደግሞ እነሱን ተጠቃሚ ለማድረግ ችለናል ማለት ነው።
በልማት ለተነሱ ለአራት አባሎቻችን በዛሬው ዕለት በወንዝ ዳርቻ በኩል ለተነሱ አባሎቻችን ይህንን መጠለያ ባለሀብት በማስተባበር ሰርተን በዛሬው ዕለት በዓልን ደስ ብሏቸው እንዲያከብሩና ሰው ተኮር ስራችንን አጠንክረን በመቀጠል ይህንን መጠለያ አበርክተንላቸዋል ማለት ነው።
ያው እንደ ወጣቶች ብልጽግና ክንፍ እኛ ዛሬ ከወረዳ 10 ጋራ በመተባበር ቦታው የነሱ ነው። እኛም ደግሞ በባጀት ደግፈን ለነዚህ ለሁለት ወጣት አባላት ተጠቃሚ እንዲሆኑ አበረክተናል።
ካለሁበት ኮሪደር ተመነሳት ትንሽ ከፍቶኝ ነበር። አሁን ግን በጣም ደስ እያለኝ የተሰጠኝን ተቀብዬ ከፍ አድርጌ ምስጋና ማቅረብ እፈልጋለሁኝ። ለምን እምባዬን ስለጠረጉልኝ።
ጥቅል ይሄንን ቤት ለመስራት ባደረግነው ሂደት ውስጥ ያገዙንን ትልልቅ ተቋማትን ማመስገን እንፈልጋለን። እነ ፍልውሃ ድርጅት፣ ቴክኖ ስታይል እና አሁን የማልገልጻቸው ግን በጣም በርካታ ባለሀብቶች እነዚህ ቤቶች ተሰርተው እንዲያልቁ የራሳቸውን አስተዋጽኦ አድርገዋል። ያው በብዛት የበጎ አድራጎት ስራዎች እንደ ወረዳችን ሲሰሩ በጎ ፈቃደኛዎች፣ ልበቀና ባለሀብቶች አግዘውን ነው ማህበረሰቡን በበጎ ተግባር ወይም በሰው ተኮር ተግባር ተጠቃሚ እያደረግን ያለ ነው። ስለዚህ እነዚህን ባለሀብቶች ከጎናችን የነበሩትን ሁሉ ማመስገን እንወስዳለን። ወረዳችን ላይ ደግሞ ቦታ የለም። ቦታውን አመቻችቶልን እነዚህ የህብረተሰብ ክፍሎች ቤት እንዲያገኙ ያደረገልን የወረዳ 10 አስተዳደር ነው። እጅግ በጣም አድርገን ማመስገን እንወዳለን። ከጎናችን የነበሩትም ደግሞ የክፍለ ከተማ አስተባባሪ ኮሚቴዎች፣ የክፍለ ከተማችን ዋና ስራ አስፈጻሚ ይሄ ቤት ተሰርቶ እስኪያልቅ ድረስ ሲያደርጉልን የነበረው ድጋፍ፣ ክትትል እንደ ወረዳ አስተዳደራችን በጣም እጅግ በጣም አድርገን እናመሰግናለን። ያው ዛሬ የፋሲካ በዓል ዋዜማ ላይ ነው የምንገኘው። በዓሉ የፍቅር፣ የሰላም፣ የመተሳሰብ እንዲሆንልን እመኛለሁ። አመሰግናለሁ።
ቀበሌያችን በጣም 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 እናመሰግናለን። እኛ ጋር ተጨንቀው እኛ ጋር ተጠበው አሁን በቂ መኖሪያ ቤት ሰጥተውናል። እግዚአብሔር ከፍ ያድርግልን፣ ቀበሌያችን ያሳድግ፣ ሀገራችንን ሰላም ያድርግልን። ለእኛ ሁላ የተባበረውን ሁላ እግዚአብሔር ይስጥልን። ደስ ብሎናል በጣም።